Okay፣ የወገብ ዲስክ ተብሎ ወገቡ የተበላሸ ወንድም አለ። የቱ ጋ ነህ? አይታየኝም። ያዝ ያዝ፣ አንሳ። በቃ ወጥመድ፣ የስጋ ለባሽ ጭንቀት ወጥመድ ናዝሬቱ ጌታ በኢየሱስ ስም ልቀቃቸው እናውጣ። ሰልፍ የበዛበት ህይወት ውጣውንም ውጣ፣ ድገማውንም ውጣ በኢየሱስ ስም። የመጨረሻ ውጣ በኢየሱስ ስም። ጋሼ የእርሶ ታሪክ ተቀይሯል። እንኳን ደስ አሎት።
አሜን አሜን አሜን።
አንድም ሁለትም አልልም። ይነሱ ጋሼ፣ ይነሱ፣ ይነሱ፣ ይነሱ ጋሼ።
አቤት።
አንድም ሁለትም አልልም። ከቤቶ ጀምሮ ከልጆቾ ጀምሮ የሰማይ አምላክ እግዚአብሔር ሁሉ ለውጧል።
አሜን ጌታው፣ አሜን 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 አሜን።
እጅ ወደ ላይ ይነሳ።
ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ።
ስሜ ታሪኩ ኃይሌ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው እና ጌታ ታላቅ ነገር አድርጎልኛል በህይወቴ ውስጥ። ብዙ ጊዜ የኔ ሀሳብ ምኞቴም ከእድሜ ጋር ሳይሆን በተለይ እንደ እግዚአብሔር ሀሳብ ከእግዚአብሔር ስራ ጋር መሄድ ነበር የምፈልገው የነበረው እና በዚህም በአንድ ቤተ ክርስቲያን ሳገለግል እያለሁኝ ጠላታችን የሆነው ዲያብሎስ በዘረጋው ወጥመድ ብዙ ነገሮች በቤተሰቤና በእኔ ላይ የታቀዱት ነገሮች አንዳንድ ነገሮች ሆኑ። ያቀድኩት አላማ እኔ መምህር ነበርኩኝ። 40 ዓመት ሰርቼ ነው የመጣሁኝ እና የእግዚአብሔርን ቤት ማገልገል ነው ፍላጎቴ ያ ነው። በዓለም ብዙ አገልግያለሁ፣ ብዙ ሰርቻለሁ፣ ብዙ ተማሪዎችን አፍርቻለሁ። ነገር ግን በእግዚአብሔር ቤት ግን ማገልገል አለብኝ ብዬ ቆርጬ ነው የነበረው። ዲያብሎስ ግን በተለይ ዓላማዬን ለማሰናከል በተለያዩ ምክንያቶች በተለያዩ መንገዶች እኔን ማሰናከል ፈለገና በጤንነቴ ላይ ብዙ ነገሮችን አወጀ። እኔም የእግዚአብሔር ሚስጥር በእግዚአብሔር ሰዎች እግር ስር ተቀምጬ ተምሬ ስለነበረ እቃወም ነበረ። ዓላማዬ አንድ ነው፣ እግዚአብሔርን ማገልገል ነው በቃ። ስለዚህ ይሄ ነገር እንዳይደረግ ጠላቴን በየጊዜው እቃወም ነበርና በጤንነቴ ላይ ብዙ ብዙ ችግሮች ደርሰዋል። ግን ዓላማው እሱ አቀደ እንጂ ዓላማው እኔን ለመግደል ነው የነበረው። ነገር ግን አልሆነለትም። በህይወት ቆሜ ይሄው እስካሁን ድረስ እውነት እላችኋለሁ እስካሁን ድረስ አንድም አልጋ ይዤ ተኝቼ አላቅም። ክብር ለክርስቶስ ኢየሱስ ይሁን። ይህ ከክርስቶስ ኢየሱስ የተነሳ ነው። በተለይ ወደዚህ ቤተክርስቲያን የመጣሁኝ ባለፈው አመት 2007 አሜን ባለፈው 2 አመት 2006 ግንቦት አካባቢ ነው የነበረው። እዚህ ከመጣሁኝ በኋላ እጅግ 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 በጣም ከፍተኛ የሆነ በክርስቶስ ኢየሱስ እና በእግዚአብሔር የመተማመኔ ኃይሌ እየበረታ ነው የሄደው፣ እየጠነከረ ነው የሄደው። ማንም ቢረዳኝ ማንም ባይረዳኝ አንድ ክርስቶስ ከኔ ጋር እንዳለ ስለማምን ሁል ጊዜ አሳልፌ የምሰጠው ለሱ ነበረ እና ብዙ ነገሮች ናቸው።
በጤንነቴ ላይ ስድስት አይነት በስጋዬ ላይ አንዳንድ እየመጡ የህመም አይነቶች ጠላት ያሳየው ነበረ። አንዳቸውም ግን እንደነገርኳችሁ እኔን አንበርክከውኝ ወይም አስተኝተውኝ አያውቅም። ክብር ለክርስቶስ ኢየሱስ ይሁን። በክርስትና ሕይወት ፈተና የለም አይባልም። ፈተና እጅግ አለ። እኛ ግን የምንፈራ ሰዎች አይደለንም። አንድ የምንተማመነው ከኃይል ሁሉ በላይ ኃይል ያለው፣ ከስልጣን ሁሉ በላይ ስልጣን ያለው፣ የነገስታት ንጉሥ የሆነው ክርስቶስ ኢየሱስ የኛ አምላክ ስለሆነ እኛን አያስፈራንም። ወንድሞቼ እነግራችኋለሁ፣ ሽማግሌዎችም የሆናችሁ፣ ወጣቶችም የሆናችሁ፣ በመካከለኛ እድሜ ላይ ያላችሁም ሁሉ በክርስቶስ ኢየሱስ ቤተሰብ ውስጥ ያለ ምንም የሚያስፈራው ነገር የለም። በቃ ምንም የሚያስፈራው ነገር የለም። እመኑ። እዚህ በሚደረገው በእውነት ብዙ ጊዜ ስመጣ ስለ ራሴ ጤንነት ነበረ ለማጸለይ የምመጣው፣ እረሳለሁ። በቃ እዚህ የሚደረገው ነገሮች ሁሉ ተአምር ናቸው። እግዚአብሔር ለሰዎች የሚያደርጋቸው ነገሮች ሁሉ ከአእምሮ በላይ ነው ለኔ። ስለዚህ እረሳለሁ። አምላኬን አመስግኜ ነው ወደ ቤት የምመለሰው። ወደ ፈውስ አይደለም ወይም ጸልዩልኝ ብዬ አልልም ነበረ ለአንድ ዓመት ያህል በእውነት። ያለፈው ዓመት ግን እዚህ ጌታ ኢየሱስ ፈወሰኝ። ክብር ለክርስቶስ ኢየሱስ ይሁን። ጌታ አምላኬ ጎበኘኝ እና በቆዳዬ ስር እንደ እጢ የመሰለ ነገር ለሰው የማይታይ እንዲህ ግን እንትን በማደርግበት ጊዜ ይሻከር የነበረ ይጠጠር የነበረ ነገር እሱን ጌታ ኢየሱስ አስወገደልኝ። ጠላት በእኔ ላይ አውጆ ነበረ። በጠላት ነበረ ይሄ ነገር የተቃጣብኝ። ጌታ ኢየሱስ ግን ፈወሰኝ። ክብር ለክርስቶስ ኢየሱስ ይሁን። ክብር ለአምላኬ ይሁን። ወንድሞቼና እህቶቼ፣ አሁንም በችግር ላይ ያላችሁ ሁሉ ጌታ ኢየሱስ አለ። ሁለንተናችሁ ከመንፈሳዊ ሕይወታችሁ እስከ ስጋ ችግራችሁ ሁሉ ይቃለላልና በሱ ተስፋ አድርጉ። ዘንድሮ ደግሞ በ2008 ዓመተ ምህረት ነቢያችን የሆኑ የእግዚአብሔር ሰው ነቢይ ኤርሚያስ እዚህ በሚጠሩበት ጊዜ የዲስክ መንሸራተት ያለበት ሰው አለና ይውጣ ሲሉ የኔ ዲስክ መንሸራተት ብቻ አይደለም፣ አልነበረምም። ነገር ግን የነርቭም ከላይ ጀምሮ ከ spinal cord ከጭንቅላቴ ጀምሮ እስከ ታች ድረስ ያለው ነርቬና የአጥንቶች መዛባት እና ወደ ታች አካባቢ ደግሞ መንሸራተት ይታይባቸው ነበረ። እና ከኔ የባሰ ሰው አለ ብዬ ለጥቂት ጊዜ ወደ ኋላ ዘግየት ብዬ ነበረ። ነገር ግን የእግዚአብሔር መንፈስ ውጣ ሲለኝ ወጣሁኝና እዚህ ቆምኩኝ። ክብር ለክርስቶስ ይሁን። ተቀምጬ፣ በፊት ተቀምጬ መነሳት አልችልም። ቶሎ መነሳት አልችልም። ቶሎ መሄድም አልችልም። ከተነሳሁኝ በኋላ ትንሽ ጎበጥ ብዬ የተወሰነ እርምጃዎችን ከሄድኩኝ በኋላ ነው ቀና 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 እያልኩኝ የምሄደው። አሁን ግን ክብር ለክርስቶስ ኢየሱስ ይሁን፣ ተቀምጬ መነሳት እችላለሁ።
ክብር ለጌታ አምጡ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው።
ድንገት ወጣቶች ካላችሁ በጣም ወደ ታች ወርጄ ባለመመለሴ ያው ከእድሜ ጋር ያለ ነገር ነው። ከህመም ጋር ግን ላለ ነገር በጣም በጣም ከባድ ነው። ትንሽ እንዲህ እንኳን ዝቅ ማለት አይቻልም። እንኳን እንዲህ ዝቅ ብሎ ወደ ላይ፣ ወደ ታች ዝቅ ብሎ ወደ ላይ።
ከዚህ በፊት ሲንቀሳቀሱ እንዴት ነበር የሚንቀሳቀሱ? ማሳየት ይችላሉ?
ከዚህ በፊት ከመቀመጫዬ ከተነሳሁኝ በኋላ የተወሰነ እንዲህ ነው የምሄደው። የተወሰነ ጊዜ ይሄኛው ቶሎ ቀጥ አይልም። ከዛ እንዲህ እያልኩኝ ነው የምሄደው። ከዛ ቀጥ እያልኩ ቀጥ እያልኩኝ ነው የተወሰነ space ወይም የተወሰነ እንትን ከሄድኩኝ በኋላ ነው ቀጥ የምለው የነበረው። አሁን ግን ከመቀመጫዬ እንደተነሳሁኝ መሄድ እችላለሁ። ክብር ለክርስቶስ ኢየሱስ ይሁን እና እግዚአብሔርን አመስግኑልኝ።
ሃሌሉያ።
እና የኔ ብቻ አይደለም ወገኖቼ፣ የኔ ብቻ አይደለም ደስ የሚለኝ። በእውነት ለዚህ ምድር እንደነዚህ እንደ ነቢይ ኤርሚያስ ያሉት ነቢያት በመነሳታቸው በእውነት እግዚአብሔር የተባረከ ይሁን።
ኢየሱስ ጌታ ነው።
አመሰግናለሁ። ክብር ለእግዚአብሔር ይሁን። ቀደም ሲል አማኑኤል ቲቪ አይ ነበርና ሁል ጊዜ ልቤ ውስጥ የሚመጣ ነገር ይሄው ነበረ። ጌታ ሆይ፣ ምን ነው በዚህ ምድር ላይ እንደነዚህ አይነቶቹን ሰዎች ምን ነው አታምጣም እል ነበረ። እግዚአብሔር እየቀጠለ ነቢያትን እያበዛልን ሄዷል። ክብር ለክርስቶስ ኢየሱስ ይሁን። ይህ ለእኛ ታላቅ የሆነ ነገር ነው ወንድሞቼ፣ እህቶቼ፣ በእድሜም ደግሞ ልጆቼ የሆናችሁ። ይህችን ምድር ሲያስብ ነው። እኔንና እናንተን ሲያስብ ነው። አዎ፣ በዚህ ዘመን ሆስፒታል እጅግ ከፍተኛ ዋጋ በሚጠይቁበት ጊዜ፣ መድኃኒት በጣም ዋጋው በናረበት ጊዜ፣ እንደነዚህ ያሉትን የእግዚአብሔር ሰዎችን፣ እንደ ነቢይ ኤርሚያስ ያሉትን እግዚአብሔር አስነስቶ ይህንን ሕዝብ ሲያስብ ታላቅ የሆነ ስጦታ ነው። ቀላል አይምሰላችሁ። እስቲ ተመልከቱ። መንፈሳዊ የሆነ፣ ስጋዊ የሆነ ሆስፒታል ሄደን ተመርምረን በመሳሪያ ራጁን ወይም የተለያዩ መሳሪያዎች እዚህ ቦታ ላይ እንዲህ አይነት ህመም ብለው የሚጠቁሙን ጊዜ አለ። መንፈሳዊ የሆነ ውጊያውንሳ የቱ ዶክተር ነው ያንን መንፈሳዊ የሆነውን ውጊያ ይሄውና መንፈሳዊ የሆነ ውጊያ አለብህ ብሎ ለዚህ መፍትሄ የሚሰጠው ማን ነው? ያለ ክርስቶስ ኢየሱስ በስተቀር። አዎ፣ ድንቅ ነው። የኛ አምላክ ድንቅ ነው። እጃችን ላይ ስላለ ቀለል ያለ ነገር ሊሆን ይችላል። 300 ሺህ፣ 400 ሺህ፣ 500 ሺህ፣ 1 ሚሊዮን ብር የት ኮሪያ ሄዶ፣ የት ህንድ ሀገር ሄዶ፣ አሜሪካን ሀገር ሄዶ፣ እንግሊዝ ሀገር ሄዶ ለመታከም፣ እዚህ ግን በነፃ፣ በነፃ አምላካችን ሲያስበን በነፃ፣ ለድሃው ሲያስብ በነፃ። ክብር ለሱ ይሁን። በእውነት ብድግ ብላችሁ እግዚአብሔርን
እልልታ አምጡ። በእግሮቻችን ቆም። እልልታ ለዚህ ጌታ ይገባዋል። ሃሌሉያ፣ ሃሌሉያ።
እና ነቢይ ኤርሚያስን ደግሞ እግዚአብሔር አብዝቶ አብዝቶ ይባርከው። በእውነት ይህንን እዚህ መጥታችሁ እንደኔ በየሳምንቱ እየመጣችሁ የእግዚአብሔርን ነገር የምትመለከቱ ጸጋው እየበዛ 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 እየሄደ ነው ያለው። አሁንም ጸጋው ይብዛለት። በእውነት ጸጋው ይብዛለት። እንደነዚህ ያሉትን ደግሞ እግዚአብሔር ያብዛልን፣ በምድሪቷ ላይ ያብዛልን። ይህንን ምድር ስለወደደ ነው እግዚአብሔር፣ እኔና እናንተን ስለወደደ ነው ክርስቶስ። ስለዚህ እንደነዚህ አይነቶቹን ያብዛልን። እግዚአብሔር ይጠብቀው፣ ከፍ ከፍ ያድርገው፣ ጸጋውን ያብዛለት። እናንተንም እግዚአብሔር ይባርካችሁ። ታማችሁ የመጣችሁትን እንደኔው መፍትሄ የምታገኙ ናችሁና በተስፋ ቁጭ በሉ፣ አታስቡ፣ በሱ ላይ ጣሉ። ክብር ለክርስቶስ ኢየሱስ ይሁን። እግዚአብሔር ይባርካችሁ።
ሃሌሉያ።
ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ።
ስሜ ታሪኩ ኃይሌ ይባላል። የመጣሁት ከዚሁ ከአዲስ አበባ ቀራኒዮ አካባቢ ነው። የመጣሁት ወደዚህ ወደ መንግስቱ ወንጌል ኢንተርናሽናል ቤተክርስቲያን የመጣሁት በ2006 ግንቦት አካባቢ ነው። እና ወደዚህ ቤተክርስቲያን በመጣሁኝ ጊዜ ስለዚህ ቤተክርስቲያን ብዙ መልካም የሆኑ ነገሮች እግዚአብሔር በዚህ ቤተክርስቲያን እንደሚሰራ ይነገር ስለነበረ ይህንኑ ለማየት የራሴም የሆነ ችግር ስላለብኝ ስለነበረብኝ ይህንኑ ችግር ደግሞ እግዚአብሔር እንደሚፈታልኝ በዚህ ቤተክርስቲያን በማመን ነበር የመጣሁኝ። እና እዚህም ደግሞ እንደመጣሁኝ በእውነት ከአእምሮ በላይ የሆነ ነገር ነው ያየሁኝ። እግዚአብሔር በዚህ ቤተክርስቲያን፣ በመንግስቱ ወንጌል ቤተክርስቲያን፣ በተለይ በነቢይ ኤርሚያስ እጅግ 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 ከፍተኛ የሆነ ስራ ነው የሚሰራው እና ክብር ለእግዚአብሔር ይሁን። እና ይህንን እንደሰማሁኝ መጣው። አፍ በእውነት በተለይ ከአእምሮ በላይ የሆነውን ነገር ማየቱ ለእኔ ብቻ ሳይሆን በዓለም ያሉ ሰዎች ሁሉ እንደኔው መጥተው ይህን ነገር እንዲመለከቱ ነው የምጋብዘው። እና በተለይም ደግሞ በየጊዜው የእግዚአብሔር ጸጋ እየበዛለት ነቢይ ኤርሚያስ የሚሰጠው አገልግሎት በዓለም ደረጃ ከገንዘብ በላይ የሚተመን ነገር ነው የሚታየው በዚህ ቤተ ክርስቲያን። እኔም የዚሁ ጸጋ ተካፋይ ነኝ እና ባለፈው ዓመት በ2007 ዓመተ ምህረት በቆዳዬ ላይ በቆዳ ስር እጢዎች በቅለው ነበረ እና እነዚህ ለአይን የማይታዩ ነበሩ እና እግዚአብሔር ከዚህ ከእጢ ፈውሶኝ ነበረ። ይህንንም ደግሞ በመድረክ ላይ መስክሬ ነበረ። አሁን በ2008 ዓመተ ምህረት ደግሞ ያ እጢ ህመም ብዙውን ጊዜ ከዳቢሎስ ነውና ከዳቢሎስ እስራት እግዚአብሔር በአደባባይ ፈቶኛል። ክብር ለሱ ይሁን። ይሄ ብዙዎቻችን ክርስቲያኖች የማንረዳው፣ እኛ አንድ ጊዜ በክርስቶስ ከዳን በኋላ ዲያብሎስ ደግሞ እኛን እንደማይነካን አድርገን የምንመለከትበት ሁኔታዎች አሉ። እንግዲህ የኛ ከእግዚአብሔር ጋር ያለን ትስስር ነው ያንን ሊያደርግ የሚችለው። እውነት ነው። እግዚአብሔር ክርስቶስ ኢየሱስን ይዘን ምንም ሊያጠቃን የሚችል ነገር የለም። ግን የተወሰነ ሉፕ ወይም ደግሞ ትንሽ ቀዳዳ ሲያገኝ ጠላታችን ሊያጠቃን ስለሚችል ብዙ ነቢያትም ምዕመናንም ቢሆኑ በተለያየ ሁኔታ ይህንን ሚስጥር የሚገልጡልን ስለሆነ በዚህ በኩል ደግሞ እኛ የእግዚአብሔር ቤተሰብ የሆን ሰዎች መጠንቀቅ የሚያስፈልገን ነው እላለሁ። እንግዲህ በተለይም ህመሞች እኛ እቅድ ካለን በክርስቶስ ኢየሱስ ለሱ ደግሞ ያለንን መስራት የሚገባንን ነገር እቅድ ካለን ዲያብሎስ ከዛ እቅድ ሊያሰናክለን ይፈልጋል። በተለያየ ሁኔታ እኛን ሊፈትነን ይፈልጋል። እንግዲህ ለዚህም ደግሞ ከእግዚአብሔር ጋር የተጣበቀ ነገር እንዲኖረን ያስፈልጋል። ያ የመጣበቃችን ሁኔታ ደግሞ ፍሬ ሊያፈራልን ይችላል እና ወንድሞቼ፣ በተለይ በዚህ ቤተ ክርስቲያን ያየሁት ነገር ቢኖር እጅግ ድንቅ የሆነ ነገር ነው። ከአእምሮ በላይ የሆነ ነው ያየሁት። በዚህ ቤተ ክርስቲያን ላይ ብዙ ህመምተኞች ይመጣሉ። ከታሰሩበት እስር ተፈተው ወደ ቤታቸው ይመለሳሉ። ከስጋ ካለው ህመም ድነው ወደ ቤታቸው ይመለሳሉ። አንድ ነገር ግን አለ። ሆስፒታሎች ሄደን መድኃኒት ታዞልን በመድኃኒት ልንድናቸው የሚችሉ የህመም አይነቶች አሉ። ነገር ግን ከአእምሮ በላይ የሆነ በመናፍስቱ ዓለም በእኛ ላይ የሚዘረጋውና እኛን ለህመም የሚዳርገን የመናፍስቱ ዓለም በእኛ ላይ የሚያቅዱትና በእኛ ላይ የሚያውጁት ጦርነት አለ። ያንን ጦርነት ግን ሆስፒታል ሄደን ልንፈወስ የምንችልበት አይነት አይደለም። እንዲህ ያለው የእግዚአብሔር ቅዱስ የሆኑ የእግዚአብሔር ሰዎች ባሉበት ቦታ መተን ብቻ ነው ፈውስ ማግኘት የምንችለው። ወይ ጃፓን ሄደን ወይም ደግሞ ግብፅ አገር ሄደን ወይም ደግሞ ህንድ አገር ሄደን ወይም አሜሪካን ሄደን ወይም ለንደን ሄደን የምንፈወሰው ፈውስ አይደለም። በመናፍስቱ ዓለም ወደ እኛ የሚወረወረው እጅግ በጣም የረቀቀ ነው። ያንን ደግሞ የምናገኘው ከቤተ ክርስቲያን ብቻ ነው። አንድና አንድ ብቻ ነው። ያም ፈውስ ከቤተ ክርስቲያን ብቻ ነው ማግኘት የምንችለው። እንደነዚህ እግዚአብሔር እንዳነሳቸው ነቢያት እንደነ ነቢይ ኤርሚያስ ያሉት የእግዚአብሔር ሰዎች ሲጸልዩልን ከዚህ እስራት ነፃ እንሆናለን። ክብር ለእግዚአብሔር ይሁን። ይህንን እንግዲህ እግዚአብሔር ሲያስበን ነው፣ ይህቺን ምድር ሲያስብ ነው፣ ይህንን ሕዝብ ሲያስብ ነው እንደነዚህ አይነቶቹን ነቢያት እግዚአብሔር ያ የሚያስነሳቸው። እና ለዘመናት ሁሉ ብዙ ሀገሮች ይናፍቃሉ እንደነዚህ አይነት ነቢያት እንዲነሱላቸው። እኛ ግን ታድለናል፣ በእውነት ታድለናል። በእውነት እግዚአብሔር በጣም ረድቶናል። አንድም አይደሉም፣ ሁለትም አይደሉም፣ ሶስቱም እየበዙልን የሄዱት ነቢያት። በዚህ ቤተ ክርስቲያን ግን የሚደረገው እጅግ ረቂቅ የሆነ ነው። የእግዚአብሔርን ድምፅ ሰምቶ የእግዚአብሔርን ስራ የሚያከናውነው ነቢይ ኤርሚያስ በእውነት ትልቅ የሆነ ጸጋ ነው። ትልቅ የሆነ ለሀገር ፈውስ የሚሆኑ ነገሮችን የሚቀበል ታላቅ የሆነ ነብይ ነውና ለዚህ እግዚአብሔር ለሰጠን ነገር ሁሉ እግዚአብሔርን እናመሰግናለን። ክብር ለእግዚአብሔር ይሁን እና ለሁለንተናችን መዳን ለእድገታችን፣ ለሀገር እድገት፣ ለግለሰብ ደግሞ ጤንነት መሟላት እያንዳንዱ ሰው መሮጥ የሚገባው ወደ ቤተ ክርስቲያን ነው እላለሁ። በተለይም የዓለም የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን ይህንን ተልእኮ በሚገባ እየተወጣች ነው ያለችው። ይህንንም እኔም ሆንኩኝ ሌሎች በዚህ ቦታ ላይ ፈውስን ያገኙ ሰዎች ሁሉ ምስክሮች ናቸው እና በቅርቡም ደግሞ በዚህ ቤተ ክርስቲያን ያለፈው ሰኔ 26 2008 ዓመተ ምህረት እንደገና ሌላ ፈውስ እግዚአብሔር በእኔ ላይ በነቢዩ አማካይነት ደግሞ እንዲከናወን አድርጓል። ይህም ደግሞ ፈውስ በተለይ በዲስክ መንሸራተት ከተቀመጥኩበት ተነስቼ በትክክል መሄድ የምችልበት ሁኔታ አልነበረም እና በቀጥ ብዬ መቆም የምችልበትም ሁኔታ አልነበረም እና ከተነሳሁኝ በኋላ የተወሰነ ያህል ጎብጬ ነበረ መሄድ የምችለው። አሁን ግን እንደ እግዚአብሔር ሀሳብ፣ እንደ እግዚአብሔር ፈውስ ይኸውና እንደ ልቤ መነሳት እችላለሁ። ተቀምጬ እንደ ልቤ መሄድ እችላለሁ። እንደ ልቤ መንቀሳቀስ እችላለሁ። እግዚአብሔር ታላቅ ነው እና እንደ ልቤ ተቀምጬ እንደ ልቤ መነሳት የማልችለው እግዚአብሔር ደግሞ ለዚህ ጸጋ አብቅቶኛል። ክብር ለእግዚአብሔር ይሁን። እንግዲህ የእግዚአብሔር ቤተሰቦች፣ ይህንን የምትመለከቱ በቤታችሁ ያላችሁ፣ በዓለም አቀፍ ደረጃ ደግሞ በኢትዮጵያ ውስጥ የምትገኙ፣ ከኢትዮጵያም ውጭ የምትገኙ ካላችሁ በእውነት መፍትሄ በእንደዚህ አይነት ቦታዎች ነው የሚገኘው። በመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን ሁሉ ነገር እንቆቅልሻችሁ ሁሉ ይፈታል። ኑ እዩ። ካያችሁ በኋላ መመስከር ትችላላችሁ። በእውነት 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 እላለሁ እግዚአብሔር በወርዶ የሚሰራበት ቦታ ነው ይሄ። እውነት እላለሁ እግዚአብሔር ወርዶ የሚሰራበት ቦታ፣ እግዚአብሔር እንቆቅልሽን የሚፈታበት ቦታ፣ እግዚአብሔር ሁለንተናችንን መርምሮ እኛ እንኳን የማናቀውን፣ ከየት እንደመጣ የማናቀውን፣ ወደ ኋላ ሄዶ ከየት እንደተነሳ፣ እንዴት እንደተነሳ፣ መቼ እንደተነሳ ስም ተጠርቶ እዚህ የሚገለጥበት ቦታ ነው። የመንግስቱ ወንጌል ቤተ ክርስቲያን ረቂቅ የሆኑ ምስጢር የሆኑ ነገሮች፣ ዲያብሎስ በእኛ ላይ ያወጁትን ነገሮች የሚገለጥበት ቦታ ነውና ኑና እዩ።
Okay፣ የወገብ ዲስክ ተብሎ ወገቡ የተበላሸ ወንድም አለ። የቱ ጋ ነህ? አይታየኝም። ያዝ ያዝ፣ አንሳ። በቃ ወጥመድ፣ የስጋ ለባሽ ጭንቀት ወጥመድ ናዝሬቱ ጌታ በኢየሱስ ስም ልቀቃቸው እናውጣ። ሰልፍ የበዛበት ህይወት ውጣውንም ውጣ፣ ድገማውንም ውጣ በኢየሱስ ስም። የመጨረሻ ውጣ በኢየሱስ ስም። ጋሼ የእርሶ ታሪክ ተቀይሯል። እንኳን ደስ አሎት።
አሜን አሜን አሜን።
አንድም ሁለትም አልልም። ይነሱ ጋሼ፣ ይነሱ፣ ይነሱ፣ ይነሱ ጋሼ።
አቤት።
አንድም ሁለትም አልልም። ከቤቶ ጀምሮ ከልጆቾ ጀምሮ የሰማይ አምላክ እግዚአብሔር ሁሉ ለውጧል።
አሜን ጌታው፣ አሜን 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 አሜን።
እጅ ወደ ላይ ይነሳ።